የእግዚአብሔር ቤተሰቦች፣ የክርስቶስ ወዳጆች፣ እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ ዛሬ በሌላ ሀሳብ በሌላ ቃል በፊታችሁ ተገኝቻለሁ። እንግዲህ ቃል ከማካፈሌ በፊት አንድ ነገር በማለት ጀምራለሁ። እንኳን ለኢትዮጵያ 2018 በሰላም በጤና ኢትዮጵያውያን የኤርትራውያን ወገኖቼ በመላው ዓለም የምትገኙ ሁሉ እንኳን አደረሳችሁ። እግዚአብሔር አምላክ እንግዲህ ይህንን 2018 የሰላም፣ የደስታ፣ የሀሴት አምላካችን የምናከብርበት፣ በእያንዳንዱ ደቂቃ፣ ሰከንድ፣ ቀናቶች፣ ሳምንታቶች፣ ወራቶች በአመቱ ሙሉ ለእሱ ሀሳብ ፈቃድ የምንኖርበት፣ እግዚአብሔርን በመፍራት በመንቀጥቀጥ ለክብሩ የምንቆምበት እንዲሆን፣ ከእሱ ጋር የምንጣበቅበት አመት እንዲሆንልን እንግዲህ እግዚአብሔር አምላክ ይርዳን። ጌታ ደግሞ አመቱን ይባርክልን። ኢየሱስ ጌታ ነው። እስቲ ፕሮግራሜን ከመጀመሪያ በፊት በአጭር ጸሎት እጸልያለሁ። አባት ሆይ ተመስገን፣ ጌታ ሆይ ተባረክ። ለ2018 የኢትዮጵያና የኤርትራ አዲስ አመት ጌታ ሆይ በሰላም ስላደረስከን አምላካችን ሆይ አመታቶችን የምታቀናጅ፣ አመታትን ወራትን ሁሉ የምትሰጥ አንተነ፣ በእድሜ ላይ እድሜ የምትጨምርልን አንተነ እግዚአብሔር፣ አንተ ግን ለዘላለም የምትኖር ኤልሻዳይ አምላክ ስለሆንክ ተመስገን። አምላክ ሆይ ተባረክ። እንዳንተ ያለ ልዩ አምላክ ማንም የለም። ፈጣሪ ልዑል እግዚአብሔር ሆይ ተመስገን። ዛሬም ደግሞ ለእኔም ይህንን ለሚሰሙ ወገኖቼ በቃል አልፈህ እንድትናገረን፣ እንድታስተምረን፣ እንድትገስጸን፣ ከሀሳብና ከፍቃድ ጋር እንድታገናኘን እግዚአብሔር ሆይ ቃሉ ላከ ፈወሳቸውም እንደሚል ቃል መጥቶ እንዲፈውሰን፣ ከማንኛውም ነገር ጌታ ሆይ ተጽዕኖና ተግዳሮቶች ሁሉ ነጻ እንዲያወጣን፣ መንፈስ ቅዱስ ሆይ በቃል አልፈህ ደግሞ ስራህን እንድትሰራ፣ ህይወታችንን እንድታስተካክል፣ እንድትቀይር፣ በመገኘት በህልውና ሁሉ እንድትባርከን፣ ጊዜውን ሰዓቱን ሁሉ እንድትቆጣጠር እኔ በኢየሱስ ስም ጸለይኩኝ። ተጽዕኖ ሁሉ በኢየሱስ ስም ይመታ። አየሩ ዙሪያ ሁሉ ይለቀቅ። በእኔም ትይዩ ይህንን በሚሰሙ ወገኖቼ ሁሉ ትይዩ የተከፈተ ሰማይ አሁን እንዲሰጠን እግዚአብሔር ሆይ እኔንም አንደበቴ እንድትቀባ፣ ነገር ያልከኝን ብቻ እንድናገር እንድትረዳኝ እኔ በኢየሱስ ስም ጸለይኩኝ። ጊዜውን ሰዓቱን ሁሉ ለአምላኬ ለአባቴ ለአንተ አሳልፌ የሰጠው በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ዛሬ የሰጠኝ ቃል በኢትዮጵያ አዲስ ዓመት እንግዲህ መግቢያ ማለት ነው የሰጠኝ ሀሳብ ቃል የእግዚአብሔር መልካምነት የሚል ነው። ወገኖቼ እግዚአብሔር መልካም አምላክ ነው። በእያንዳንዱ ዘመናት አመታት መካከል ሁሌ የምናየው የእሱ goodness ነው፣ የእሱ መልካምነት ነው። እግዚአብሔር እጅግ መልካም አምላክ ነው። ትንቢተ ናሁም 1:7 ሲናገር እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል። እግዚአብሔር መልካም አምላክ ነው ወገኖቼ። በመከራ ቀን እንኳ የሚሸሽገን እሱ ነው፣ የሚያስመልጠን እሱ ነው። የሚታመኑትን ደግሞ የሚያውቅ፣ በእርሱ የሚደገፉትን አምላካችን ጠንቅቆ ያውቃቸዋል። ኢየሱስ ጌታ ነው። ከመከራ ሁሉ የሚታደግ አምላክ እሱ ነው። የሚሸሽገን እሱ ነው። የሚያስመልጠን እሱ ነው። ምክንያቱም እግዚአብሔር መልካም አምላክ ስለሆነ፣ ቸር አምላክ ስለሆነ ኢየሱስ ጌታ ነው። እንግዲህ የእግዚአብሔርን መልካምነት የምናይባቸው ሁኔታዎችን እናያለን። የመጀመሪያ የእግዚአብሔር መልካምነት የምናይበት መሸሸጊያችን በመሆን ነው። የእግዚአብሔር መልካምነት ሸሽጎን በተለይ መከራ በሚመጣ ሰዓት፣ ማንም ሊያስጠጋን በማይችል ሰዓት እሱ ብቻ ነው ውስጡ ሽሽግ አድርጎ ሊያስመልጠን ሊያሳልፈን የሚችል ወገኖቼ። ሰዎች ነገሮቻቸው ሁሉ መልካም ሲሆኑ፣ ነገሮቻቸው በእነሱ ሀሳብ ሲሄድና ቆንጆ ሲሆን ወዳጅ ማፍራት ቀላል ነው። ሁሉም እኔም አንተ ትፈለጋለህ፣ አንተ በዚህ በዛ መባለት ቀላል ነው የሚሆነው ወገኖቼ። ነገር ግን ሰው በመከራ ውስጥ ሲያልፍ፣ ነገሮች ሁሉ እንዳልነበሩ ሲሆኑ ሰው የዛን ጊዜ ብቻውን ይቀራል። እኔ በመጽሐፍ ቅዱስ ውስጥ የሚገርመኝ ኢዮብ ነው። ኢዮብ all of the sudden ያለው ሁሉ ልጆቹን፣ ንብረቱን ሁሉን አጣ። ከዛም ቀጥሎ ደግሞ ጤንነቱን አጣ። ከዛ ብቻውን ቀረ። ወዳጆች እንኳን የሚላቸው ቢመጡ ሊወቅሱት እንጂ አይዞክ ጌታ ይረዳሃል፣ በዚህ ሁሉ እግዚአብሔር መልካም ነው ያለው አልነበረም። መጥተውም እንዳውም አንተ እንዲህ ስላደረክ እያሉት blame ነው ያደረጉት ወገኖቼ። እና እግዚአብሔር አምላካችን ግን እንደዛ አይደለም። በመከራ ጊዜ የሚሸሽገን አምላካችን ነው። ሽሽግ አድርጎ አይዞ ልጄ፣ አይዞሽ ልጄ እያለ እያበረታታ፣ ተስፋ አትቁረጥ፣ ተስፋ አትቁረጪ፣ መልካም ቀናቶች አሉ ከፊትሽ፣ ከፊትህ አለ እያለ እግዚአብሔር የሚሸሽግ ወገኖቼ አምላክ ነው። በመከራ ጊዜ ሸሽጎ የሚያስመልጥ፣ መከራውን እንዳይሰማን አድርጎ ጸጋውን የሚያበዛልን አምላካችን አለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን መልካምነቱ የሚገለጥበት መሸሸጊያ በመሆን ነው። እንዳውም በቅንፍ መዝሙር 191:1 ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በልዑል መጠጊያ እሱ ሁሉም በሚችለው አምላክ ጥላ ውስጥ ያሳድራል። እግዚአብሔር ሽግሽግ ያደርጋል። መሸሸጊያችን ነው። መከራ እንኳ ሲመጣ ሽግሽግ የሚያደርገን፣ ከክፉ የሚጋርደን አምላካችን ነው። ምክንያቱም እግዚአብሔር መልካም አምላክ ስለሆነ፣ እግዚአብሔር አምላካችን መልካም ደግሞ ስለሆነ የዕለት ምግባችንን በመስጠት መልካምነቱን ይገልጥልናል። የዕለት ምግባችንን እንዳውም በጣም የሚገርመኝ ማቴዎስ ወንጌል ላይ ሲናገር ጌታ ኢየሱስ ክርስቶስ ከቁጥር 7 ጀምሮ እንደዚህ እያለ ይናገራል። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ይላል፣ እዚህ ጋር ነው የምፈልገው፣ ወይስ ከናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከናንተ ሰው ማን ነው? አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ፣ የሰው ልጅ ክፋትን የተሞላ ተንኮለኛ፣ በብዙ ነገር ውስጥ የሚያልፍ ነው። ክፉዎች ስትሆኑ እንዲህ ማድረግ መልካም ነገር ለልጆቻችሁ ማድረግ ከቻላችሁ ይልና ጌታ ኢየሱስ ክርስቶስ፣ ከቻላችሁ የሰማይ አባታችሁ እንዴት ከዚህ የበለጠ አያረግም? የሰማይ አባታችሁ ምን ስለሆነ? መልካም ስለሆነ፣ መልካም አምላክ ስለሆነ እንዴት መልካምን ስጦታ አይሰጣችሁም ይላል። ለልጆቿ መልካም ስጦታ መስጠት ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። ለምን? እግዚአብሔር መልካም ስለሆነ። እግዚአብሔር መልካም በመሆኑ ወገኖቼ የሚያስፈልገንን የምንጠይቀውን ይሰጠናል። ወገኖቼ መልካም የሆነውን በእጁ መልካም ብሎ ያሰበውን። እንዳውም የያዕቆብ መልእክት ምዕራፍ 1:17 ላይ ሲናገር እንደዚህ ነው የሚለው፣ በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃን አባት ይወርዳሉ። በጎ ስጦታ ፍጹም የሆነ በረከት ከመልካም ከሆነ ከአምላካችን ነው የሚመጣው። ያንን ደግሞ ለምንጠይቀው ለልጆቹ ይሰጠናል። በጎ የሆነውን፣ መልካም የሆነውን፣ perfect የሆነውን ነገር ይሰጠናል አምላካችን፣ እሱ መልካም አምላክ ስለሆነ። እኛ እንኳ ሰዎች ሆነን ክፉዎች እያለን ጠማሞች ሆነን እያለን ለልጆቻችን መልካም ማድረግ ከቻለን የሰማይ አምላካችን ግን እጅግ መልካም፣ በቃ ቃላት ከሚያንስ በላይ መልካም አምላክ፣ ለሚጠሉት ለሚራገሙት እንኳ ዝናብን በጊዜ በሰዓት የሚሰጥ አምላካችን እንዴት ከዛ የተሻለ አያደርግልንም? እንዳውም ጌታ ኢየሱስ ክርስቶስ እኔ በጣም የሚገርመኝ እንደዛ ወግረውት እንደዛ መተውት በመስቀል ላይ እያለ አባት ሆይ የሚያደርጉትን አያውቁም ይቅር በላቸው። ለምን? ፍቅሩ፣ መልካምነቱ፣ ደግነቱ፣ ርኅራኄው ነው የሚያመለክተው። እንደዚህ ለክፉዎች እንኳ ይቅር በላቸው፣ በዚህ ነገር ላይ አይጠየቁበት ብሎ ነው ጌታ ኢየሱስ ክርስቶስ እንኳ ሕይወቱን የሰጠው። እዚህ አምላካችን መልካም ነው። መልካምነቱ የሚገለጥበት የዕለት ምግባችንን የሚያስፈልግ የምንጠይቀውን ሁሉ በመስጠት መልካምነቱ ይገለጣል። ሌላ ደግሞ የእግዚአብሔር መልካምነት የሚገለጥበት በምሕረቱ ነው። በጣም የእግዚአብሔር ምሕረት ከአእምሮ በላይ ነው ወገኖቼ። በጣም እግዚአብሔር መልካም አምላክ ከመሆኑ የተነሳ ምሕረትን ለእኛ ያደረገልን ነው። መዝሙር 136 ላይ እግዚአብሔር አምላክ እንደዚህ ይላል፣ እግዚአብሔር አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነው፣ ቸር ነው፣ መልካም ነው ማለት ነው። መልካም ነው፣ ምሕረቱ ለዘላለም ነው። እግዚአብሔር መልካም ከመሆኑ የተነሳ ምሕረቱን በእኛ ላይ ያገናል። እኔ እንዳውም በእንግሊዘኛ ራሱ ሲናገር እንደዚህ ይላል፣ Oh, give thanks to the Lord, for he is good, for his mercy endures forever። እግዚአብሔርን አመስግኑት፣ ምክንያቱም እግዚአብሔር መልካም ነው፣ ምሕረቱ ደግሞ ለዘላለም ነው። የእግዚአብሔር ምሕረት ለዘላለም ነው። ለምን? መልካም ስለሆነ ምሕረትን ያደርግልናል ኢየሱስ። ኢየሱስ ጌታ ነው። ሌላ ደግሞ እግዚአብሔር መልካም በመሆኑ መልካምነቱ ታማኝ አምላክ በመሆኑ ይገልጥልናል። መልካምነቱ ታማኝ ሆኖ ያሳየናል። ናሆም 1:7 ራሱ እንደዛ ነው። በእርሱ የሚታመኑትን ያውቃል። እግዚአብሔር የሚታመኑትን ያውቃል። ስለዚህ እሱ ምን ይሆንላቸዋል? ታማኝ ይሆንላቸዋል። መዝሙር በቅንፍ 100 ቁጥር 5 ሲናገር እንደዚህ እያለ ይናገራል። እግዚአብሔር ቸር ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና እያለ ይናገራል። እግዚአብሔር ቸር ማለት መልካም ማለት መልካም ነው፣ ምሕረቱም ለዘላለም እውነቱም ለልጅ ልጅ ነውና።
ታማኝነቱ ለልጅ ልጅ ነው። እግዚአብሔር ታማኝ አምላክ ነው። ለምን? መልካም ስለሆነ። በእንግሊዝኛው more ይቀርጠዋል፣ በእንግሊዝኛው more ይገልጸዋል። መዝሙር 105 ሲናገር በእንግሊዝኛው "For the Lord is good, his mercy is everlasting, and his truth endures to all generations." His truth, his faithfulness endure all generation። ታማኝነቱ እጅግ ብዙ ነው። ለምን? መልካም ስለሆነ። ታማኝ አምላክ ነው። ለምን? መልካም ስለሆነ። ሁሌ ይታመን። እኛ እሱን ስናምነው ታማኝ ሆኖ ይገኝልናል። አምላካችን አያሳፍረንም። ሰው እንኳ የሆነ ነገር በአደራነት ሰጥተነው ሊያበላሸው ወይም ደግሞ አልሰጥም ሊለን ይችላል፣ ላይዝልን ይችላል፣ የሆነ ነገር ሊያበላሽብን ይችላል። በአደራ የሰጠነው። እግዚአብሔር ግን አደራ ብለን ከሰጠነው ታማኝ ሆኖ አደራውን የሚጠብቅ አምላክ ነው። ምክንያቱም መልካም አምላክ ስለሆነ፣ የእኛን መጥፎን ነገር ማየት ስለማይፈልግ፣ እኛን ማሳዘን ስለማይፈልግ እግዚአብሔር አምላክ ታምኖ ነጥሮ የሚወጣ አምላክ ነው ያለን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር አምላካችን መልካም ነው ወገኖቼ። በዚህ በአዲሱ ዓመት አንድ ነገር እንጠብቅ። እግዚአብሔር መልካምነቱን በሕይወታችን ውስጥ ተገልጦ በተለያየ መንገድ እናያለን። መሸሸጊያ በመሆን፣ የሚያስፈልገንን በመስጠት፣ ምሕረቱን በእኛ ላይ በማግነን፣ ታማኝ አምላክ በመሆን በእነዚህ ነገሮች በአዲሱ ዓመት በ2018 እግዚአብሔር በሕይወታችን ውስጥ ይገለጣል። ሀሌሉያ። እንግዲህ ይሄ ነው ጌታ የሰጠኝ ቃል። እስቲ በዚህ መሰረት ሆነን እንጸልያለን። ደግሞ ለሚያማችሁ ወገኖቼ በሚያማችሁ ስፍራ በኢየሱስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ መልካም አምላክ ስለሆነ በመፈወስ ማንነቱን ይገልጻል። ሀሌሉያ። ምሕረቱን በእኛ ላይ በማግነን በመግለጥ ይገልጣል። አንዳንድ ጊዜ በእኛ እንኳ ስህተት፣ በእኛ እንኳ ጥፋት አንዳንድ ነገሮች ችግሮችን ልናመጣ እንችላለን። ግን እግዚአብሔር በምሕረቱ ደግሞ ምሕረቱን አብዝቶ ደግሞ ይምረናል ወገኖቼ፣ ይቅር ብሎ ይፈውሰናል። እንደገና ብድግ አድርጎ ያነሳናል። ኢየሱስ ጌታ ነው። እስቲ እንጸልይ። ቅዱስ ሆይ ተባረክ። ያንተ መልካምነት ጌታ ሆይ ብለነው አንጨርስም ጌታ ሆይ፣ ምክንያቱም አንተ መልካም ነህ፣ እጅግ መልካም ነህ አባታችን፣ ተመስገን። እግዚአብሔር ሆይ ተባረክ። መልካሙ አምላካችን ተመስገን። እኛ እንኳ የምድራዊ እናት አባት ለልጆቻችን መልካምን ማድረግ፣ ለሚጠይቁን መልካምን ማድረግ ከቻልን፣ አንተስ እጅግ perfect መልካምና ከመልካም ሁሉ በላይ ሆንክ። አንተ ምንኛ አብዝተህ ለእኛ ለልጆች ለምንጸልይ ጌታ ሆይ ይህንን አድርግልን፣ በዚህ በኩል እንዲህ ለምንል ምንኛ ታደርግልን ጌታ ሆይ። የአንተ ስጦታ ሁሉ perfect ነው። በቃ የአንተ ስጦታ ሁሉ ወደር የለውም፣ ከአይምሮ በላይ ነው። ጌታ ተመስገን። ስለሰጠን አንድያ ልጅ ተባረክ። አንድያ ልጅ ኢየሱስን ለእኛ ኃጢአት እንዲሞት ዋጋ እንዲከፍል እኛን ወደ ራስ ልታቀርበን ስለወደድክ ስለፈቀድክ ጌታ ሆይ መልካምነትን አንደኛ ልጅን በመስጠት ስለገለጥክ ጌታ ተመስገን። አምላካችን ሆይ ተባረክ። አሁንም እጸልያለሁ ለሚያማቸው ወገኖቼ፣ በሚያማቸው ስፍራ ላይ እጃቸው በጫኑ ላይ ስምህን እጠራለሁ። ፈዋሹን ስምህን፣ ሕያው የሆነውን ስምህን፣ ትላንትም ዛሬ ለዘላለም የአንተ ቃል ሕያው ነው። ኢየሱስ አንተ ሕያው ነህ። ዛሬ በጌታ በኢየሱስ ስም ፈውስ እንዲያልፍ እኔ ጸለይኩ። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲኬ ሲፓራ ካላማድያ በጌታ በኢየሱስ ስም ፈውስ አሁን ይለፍ። በመገረፉ ቁስል እኛም ተፈወስን እንደሚለው ቃል የበሽታ ምንጩ አሁን በኢየሱስ ስም የደረቀ ይሁን። ስም ያለው ስም የሌለው፣ ትንሽ ትልቅ ሁሉ በአንተ ፊት ቀላል ነው። ጌታ ሆይ ዛሬ ያንተ ምሕረት በወገኖቼ ላይ፣ በሚያማቸው ወገኖቼ ላይ ገኖ ፍጹም የሆነ ፈውስ ካንተ ዘንድ እንዲቀበሉ፣ ጤንነታቸው እንደነበረው አይደለም፣ ከዛ በበለጠ እንድትመልስላቸው፣ ሰላማቸው እንዲበዛ፣ እረፍታቸው እንዲበዛ፣ ጤንነታቸው አሁን ከዚህ ሰዓት ጀምሮ እጥፍ ድርብ ሆኖ እንዲመለስ እኔ በኢየሱስ ስም ጸለይኩኝ። ተጽዕኖ ሁሉ በኢየሱስ ስም ይመታ። የበሽታ ቀጽ ፍላጻ ሁሉ በኢየሱስ ስም ከወገኖቼ ላይ አሁን ይነቀል። ራካ ፓላማሲ ማስኬ ፓራ ካላማድያ ሬላ ማሲ ማስኬ ፓራ ካላማድያ። እግዚአብሔር መልካም ነህ፣ በመከራ ቀን መሸሸጊያ ነህ። አሁን በዚህ ሰዓት ጌታ ሆይ መልካም በሆንከው በአንተ በአምላኬ ስም ጌታ ሆይ የእነዚህ ወገኖቼ ጌታ ሆይ ጥያቄ እንቆቅልሽ ማንኛውም ነገር ጌታ የሚያስጨንቃቸው ሁሉ ከእነሱ ላይ እንዲራገፍ እግዚአብሔር በሚጠይቁ በሚለምኑ ነገር አሁን እንድትገለጥ የ2018 ጌታ ሆይ በእውነት ጌታ ሆይ ሕዝብህን በመሸሸግ፣ ሕዝብህን የሚያስፈልገውን በመስጠት፣ ሕዝብህን እግዚአብሔር ምሕረት በማብዛት፣ ሕዝብህን ታማኝ በመሆን እንድትገለጥ ጌታ ያየህልንን የተመለከትክልን ሁሉ እንዲወርሰን እንዲያገኘን እግዚአብሔር አምላካችን የመልካምነት ሁሉ በእያንዳንዳችን ሕይወታችን ላይ እንዲገለጥ እኔ በኢየሱስ ስም ጸለይኩኝ። ወገኖቼን ባርካቸው፣ ጤንነታቸው፣ ሰላማቸውን ሁሉ ስለ መለስክ ጌታ ሆይ አመሰግንሃለሁ። እግዚአብሔር ሆይ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አንጨርስም። አምላካችን መልካም ፍቅር አምላክ ነው። አንድያ ልጁን ሰጥቶናል። ኢየሱስ ክርስቶስ ስለኛ ኃጢአት በደል እንዲሞት፣ የኃጢአት ደሞዙ ሞት ነው ይላል መጽሐፍ ቅዱስ። ሞቱም ደግሞ የዘላለም ሞት ነው። ስለዚህ የዘላለም ሞት እንዳንሞት እግዚአብሔር አምላካችን አንድያ ልጁን የናዝሬቱ ኢየሱስ በእኛ ፋንታ እንዲሞት ወደዚህ ዓለም መጥቷል። ዋጋ ከፍሏል። ስለኛ ኃጢአት ሞቷል። በሶስተኛው ቀን ደግሞ ከሙታን ተነስቷል። አሁን በእግዚአብሔር አብ ቀኝ አለ። ይህንን ጌታ ለሚያምኑት በስሙ ለሚያምኑት ለተቀበሉት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ይህንን ጌታዬን አምናለሁ። በመስቀል ላይ የተሰራው ስራ የራሴ ገንዘብ አድርጌ እቀበላለሁ። የጌታ ምሕረት ዛሬ እቀበላለሁ ለምንል ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር አንዳች ነገር የለም። የሰው ሕይወቱ any time ላይ ሊያልፍ ይችላል። እዚህ እንኳ አሜሪካ ሀገር በጣም ወንጌልን የሚሰብክ በተለያየ ነገር debate የሚያደርግ ቻርሊ ከርክ የሚባል እንኳ within a blink of second ውስጥ ነው ህይወቱ ያለፈው። በቃ ዩኒቨርሲቲ ሄዶ እንደዚህ debate እየተነጋገረ እያለ አንድ ጥይት ነው ከዚህ ዓለም በሞት የለየው። ወገኖቼ መቼ ከዚህ ዓለም እንደምንለይ አናቅም። ነገር ግን የዘላለም ሕይወትን የሰጠን በደሙ የዋጀን የናዝሬቱ ኢየሱስን ግን ካመንን መቼም ደቂቃ ላይ መቼም ላይ ከዚህ ዓለም ብንሄድ ከጌታ ጋር ለዘላለም ወገኖቼ እንኖራለን። ያ እድል ፋንታችን ነው። ስለዚህ ለዚህ ጌታ ሕይወቴን እሰጣለሁ ለምንል ወገኖቼ postpone አናርግ። ጌታ ኢየሱስ ክርስቶስን postpone አናርግ። ምክንያቱም ዛሬ የመጨረሻ ቀናችን ቢሆንስ ምን እናውቃለን? ከኔ ጋራ ይህንን ጸሎት ጸልዩ፣ እኔም ደግሞ ከዛ ጸልይላቸዋለሁ። ሃሌሉያ። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ ካህን አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ። በኢየሱስ ስም አባቴ ሆይ ይህንን የጸለዩ ወገኖቼ ባርካቸው፣ የዘላለም ይባረኩ። እግዚአብሔር ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም ስላልክ በቤት ተክለ አሳድገ ለክብር አብቃቸው። የዘላለምን ሕይወትን ስለሰጣቸው አባቶች ተመስገን። እግዚአብሔር አምላክ ሆይ እነዚህን ወገኖቼ ለተባረኩት ልጆች ላንተ አሳልፌ የሰጠውኝ ከክፉ ሁሉ ደግሞ ጠብቃቸው። ሕይወት ነፍሳቸውን ሁሉ ከክፋት ሁሉ ጠብቅ። እግዚአብሔር ሆይ ተመስገን። ስለነበረን ጊዜ ተባረክ። መልካምነትን ጌታ ሆይ በሕይወታችን ልትገልጽ ስለመጣ አባቶ ተባረክ። ቀሪው ጊዜያችንን መውጣት መግባታችንን ሁሉ ላንተ አሳልፌ የሰጠው የበቀል ኃይላት ሁሉ በኢየሱስ ስም ይታሰሩ። ክብር ምስጋና ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ብቻ ይሁንልህ በኢየሱስ ስም አሜን። እንግዲህ አምላካችን ዛሬ ተናግሮናል፣ አስተምሮናል ስለ መልካምነቱ። ጌታ ስሙ ይባረክ። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ጊዜ በሕይወት ብኖርና እድሉን ጌታ ቢሰጠኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርባለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።